ገና ከጅምሩ በጠንካራ መሰረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ህልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለእቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንዴት አመሻችሁ። ከኢቲቪ 57 ወደ ሰዓቱ የስፖርት ዘገባዎች እናልፋለን። ሲንቄ ባንክ የስፖርት ዘገባችን አጋር ነው። ከዜናዎቹ ጋር ተመስገን አለባቸው ነኝ። 17ኛው ሳምንት የኢትዮጵያ ሴቶች ፕሪምየር ሊግ ነገ መደረግ ሲጀምር መሪው ኢትዮጵያ ንግድ ባንክ ከሲዳማ ቡና ጋር ይጫወታል። በሊጉ ባለፉት 16 ሳምንታት 39 ነጥቦችን የሰበሰበውና አንደኛ ደረጃ ላይ የሚገኘው ንግድ ባንክ በ19 ነጥቦች ስምንተኛ ደረጃ ላይ ከተቀመጠው ሲዳማ ቡና ጋር ረፋድ 4 ሰዓት ላይ ይጫወታል። 10 ሰዓት ላይ ድሬዳዋ ከተማ ከልደታ ክፍለ ከተማ ጋር ሲፋለም ሊጉን እየመራ የሚገኘው ንግድ ባንክ ነገ የሚያሸንፍ ከሆነ ከተከታዩ ጋር ያለውን የነጥብ ልዩነት የማስፋት እድል ያገኛል። በሁለተኛ ደረጃ ላይ የተቀመጠው ሐዋሳ ቡናም ከነገ በስቲያ ጨዋታውን ያከናውናል። የሊጉን ከፍተኛ ግብ አስቆጣሪነት ሙሽ ዳንኤል ከሐዋሳ ከተማ በ15 ግቦች ስትመራ፣ ሴና ፏቁማ ከኢትዮጵያ ንግድ ባንክ በ13 ግቦች ሁለተኛ ደረጃ ላይ ተቀምጣለች። በቢሾፍቱ አየር ኃይል ሜዳ ለፓሪስ ኦሎምፒክ ዝግጅት መጀመራቸው የረዥም ጊዜ የዘመናዊ መሮጫ መም የማግኘት ጥያቄያቸውን የመለሰ መሆኑን አትሌቶች ተናገሩ። አትሌቶች በሞቃታማ አየር ንብረት ላይ ልምምድ መስራታቸውም ከዚህ በፊት ያጋጥማቸው የነበረውን የአየር ንብረት የመላመድ ችግር የቀረፈ መሆኑ ተገልጿል። መሰረት ተስፋዬ።
እንደ ሀገር የኢትዮጵያን ስፖርት እየፈተነ የሚገኘው የስፖርት ማዘውተሪያ ስፍራ እጥረት በ2024 የፓሪስ ኦሎምፒክ በአትሌቲክስ ቡድኑ የዝግጅት ጊዜ ላይ እና በሚያስመዘግበው ውጤት አሉታዊ ተጽዕኖ ሊኖረው እንደሚችል በተለያዩ አካላት ሲገለጽ ቆይቷል። ይህን ችግር ለመፍታትም የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን ከኢትዮጵያ አየር ኃይል ጋር በመተባበር በቢሾፍቱ በሚገኘው የኢትዮጵያ አየር ኃይል ሜዳ የአትሌቲክስ ቡድኑ ልምምድ መስራት እንዲጀምር አድርጓል። በቢሾፍቱ አየር ኃይል ሜዳ ልምምዱን መስራት የጀመረው የኢትዮጵያ ኦሎምፒክ ቡድንም ሜዳው ለበርካታ ችግሮቹ መፍትሄን የሰጠ መሆኑን ይገልጻል። ከወራት በፊት በዘመናዊ መልኩ የተገነባው የኢትዮጵያ አየር ኃይል ሜዳ በዋናነት የአትሌቲክስ ቡድኑን የረዥም ጊዜ የመሮጫ መም ጥያቄን ችግር የመለሰ ነው ተብሏል።
እንደሚታወቀው በአዲስ አበባ ማዘውተሪያ ለአትሌቲክስ የለም። ሁልጊዜ እንደምንናገረው ኮረኮንች ላይ ጣፎ ሰርተን ነው የምንሮጠው። እንዳልኩሽ አካዳሚ እሱም ተበልተዋል። በሁለተኛ አመም ሶስተኛ አመም ነው የምንሮጠው። እንደዚሁም እንዲሁም ቀነኒሳ በጣም መደነቅ ያለበት አትሌት ለኛ ያው በመደገፍ ትራክ ሰርተዋል። እሱ ራሱ እንደ ስፖንሰር በ company ወይ በባለ ሀብቶች ቢሰራልን እሱ የተቻለውን ነገር አድርገዋልና በዚህ አጋጣሚ እሱ አመሰግነዋለሁ።
ትራኩ ይሄ መኖሩ ለኛ በጣም አሪፍ ነው። ያው እርግጥ እኔ እንደ ማራቶን አትሌት ለማራቶንም አስፈላጊ ስለሆነ ማለት ነው። ትራክ በጣም ነበር የተቸገርነው፣ ግን እዚህ ደግሞ እንደ አማራጭ እዚህ መምጣታችን በጣም አሪፍ ነው።
ትራኩ አሪፍ ነው። ፌዴሬሽን እንደዚሁና ኦሎምፒኮች እንደዚህ ተስማምቶ አንድ ላይ አንዳንድ ቢያመጡን አሪፍ ነገር ነው።
የቢሾፍቱ አየር ኃይል ሜዳ የመሮጫ መም ከዚህ ቀደም በአዲስ አበባ ብቻ የተገደበውን የአትሌቶች ልምምድን በማስቀረት ከአየር ንብረት ጋር የመላመድ ችግርን እንደሚፈታም ታውቋል።
ትራክ ችግር ከትራክን ችግርነቱ ባለፈ በተለይ አዲስ አበባ ላይ ብቻ ትራክ ከመኖሩ ጋር ተያይዞ ያው በአመዛኙ ከ weather ጋር ተያይዞ የሚኖሩበትን ችግሮችን ሊቀርፍ ይችላል ብለን የምናስበውን ነገር ነው እዚህ ያገኘነው። ምክንያቱም አሁን ከምንወዳደርበት area አንጻር በተለይ ፓሪስ ሄዶ ከመወዳደር ጋር ተያይዞ hot weather ያለበትን ትራክ እንፈልግ ነበር እና እሱ ከሱ ጋር ተያይዞ ያለውን ነገራችን ይቀርፋል። The same time ደግሞ material ኡን ስንመለከተው እጅግ ልጆቻችን እንዳይጎዱና long time እዚህ ላይ training መስራት እንዲችሉበት ሆኖ የተሰራ ስለሆነ እንግዲህ ጥቅሙ ብዙ ነው ማለት ነው።
አብዛኛው ጊዜ እኛ ደግሞ የሚከብደን ውጪ አብዛኛው ሙቀት ስለሆነ እዚህ ደግሞ የምንሰራበት ወይና ደጋ ነው አዲስ አበባ አብዛኛው።
ስለዚህ እዛ ስንሄድ አየሩ ሲቀያየር ትንሽ ስለሚከብድ እዚህ የተለያየ በሳምንት አንድ ጊዜ መጥተን ብንዘጋጅ ትንሽ outshine የምናደርግ ይመስላል።
ከዚህ ባለፈ ይህ ሜዳ ዘመናዊና ደረጃውን የጠበቀ የመሮጫ መም በሀገሪቱ ባለመኖሩ ይደርስ የነበረውን የአትሌቶች ያላስፈላጊ ጉዳት ያስቀራልም ተብሏል።
የእኛ አትሌቶች ከተለያዩ injured ነፃ ለማድረግ speed ላይ አሁን እዛ ድንጋይ ላይ ነው የምናሰራው። አካዳሚም ቀነኒሳም እያለቀ ነው ሰው በዝቶበት። ይሄ ለዚህ ኦሎምፒክ ትልቁ እፎይታ ነው ብለን እናስባለን። Specially የ speed ቀን እዚህ ላይ ለመስራት speed ኡን ስንፈልግ፣ humidity ውን ስንፈልግ፣ low altitude ስንፈልግ ወደዚህ ነው። ሌላውን ስንፈልግ ደግሞ አካዳሚ ላይ እንጠቀማለን ማለት ነው። አቻችለን እንታገላለን ማለት ነው።
የ2024 ኦሎምፒክ ሐምሌ 19 በፈረንሳይ ፓሪስ መከናወን ይጀምራል።
ለበርካታ ዓመታት በፊዚዮቴራፒስትነት ሙያ በኢትዮጵያ ስፖርት ላይ ሲያገለግል ለቆየው ይስሐቅ ሽፈራው የእውቅናና የምስጋና መርሃ ግብር ሊካሄድ መሆኑ ተነገረ። መርሃ ግብሩን ያዘጋጀው ኮሚቴ በዛሬው ዕለት በጉዳዩ ዙሪያ መግለጫ ሰጥቷል። አንዱ አለም ቡታ።
በስብራትና በውልቃት ሲሰቃዩ የነበሩ በርካታ ስፖርተኞችን ይበልጡንም የእግር ኳስ ተጫዋቾችን አድኗል። አመለሸጋነቱን የሚያውቁት ይመሰክሩለታል። 38 ዓመታትን በፊዚዮቴራፒስትነት ሙያው ሀገሩንና ወገኑን አገልግሏል፣ እያገለገለም ይገኛል። ወጌሻነትን ጨምሮ ሌሎች የፊዚዮቴራፒስትነት ሙያ የሚያካትታቸውን ነገሮች ሁሉ በብቁነት ታድሏል የሚባልለት ይህ ግለሰብ በዋናነት በኢትዮጵያ ቡና እግር ኳስ ክለብ እንዲሁም በኢትዮጵያ ብሔራዊ ቡድን ግልጋሎቱን አበርክቷል። በተለያዩ ክለቦችም ለሚጫወቱ ተጫዋቾች የሕክምና ሙያዊ ግዴታውን ተወጥቷል። ከስፖርተኞችም ውጪ ያሉ ሰዎችም የሕክምና ጥበቡ ትሩፋት ተቋዳሽ ሆነዋል። ተጫዋች ሜዳ ላይ ተጎድቶ ሳለ እርሱን ለማከም በሚያደርገው ፈጣን ሩጫው የስፖርት ቤተሰቡ ያውቀዋል። በአጠቃላይ እርሱ ያልዳበሰው ተጫዋች አለ ወይ ለማለት ያስደፍራል። ይህንን ሁሉ መሆን የቻለው ፊዚዮቴራፒስት ይስሐቅ ሽፈራው ነው። የሀገር ባለውለታ ነው በሚል ሀገር ውስጥና በውጭ የሚኖሩ የቀድሞ ተጫዋቾች፣ ዳኞችና ደጋፊዎች እንዲሁም ሌሎች የህብረተሰብ ክፍሎች የተዋቀሩበት ኮሚቴ ተቋቁሞ ይኸውና የምስጋናና የእውቅና መርሃ ግብር ተሰናድቷል። ዝግጅቱን አስመልክቶ የኮሚቴው አባላት መግለጫ ሰጥተዋል።
ይስሐቅ ሽፈራው የኢትዮጵያ ለእግር ኳስ በጣም የለፋ፣ 38 ዓመት ሙሉ የለፋ ሰው ነው። ሀብታም ድሃ ሳይል፣ ክለብ ሳይለይ ነው ሲያገለግለን የነበረውና በጣም ብዙ ከስፖርትም ውጪ ያሉትን ማህበረሰብንም በጣም ሲያገለግል ነበርና በዚህ በጣም እናመሰግናለን።
ይስሐቅ እንግዲህ ያው የሚታወቀው በብዙ ስፖርተኞች ዘንድ በጣም ትሁት፣ እኔ እንደውም የማይለወጥ ማንነት ብዬ ገልጬዋለሁ ይስሐቅን፣ ሁሌም አንድ አይነት ስለሆነና ይሄ ነገር ሊዘጋጅለት ወይም ሊከበር የሚገባው በሕይወት እያለ በሰራው ስራ ሊመሰገን thank you ሊባል ይገባል የሚል ሀሳብ ነው ተይዞ የተነሳው።
እኛ ደግሞ ዋናው ትልቁ የተነሳንበት ዓላማ ይስሐቅ ሁሉም ሰው የሚያስማማው ሰው ስለሆነ፣ በህይወት ዘመኑ ትልቅ ነገርን የሰራ ስለሆነ፣ ይህ ሰው በህይወት እያለ ሊደሰትበት የሚችል ነገር አንድ ነገር ማድረግ አለብን ብለን ያው ተነስተናል። ይሄ ነገር ያው በይስሐቅ የሚቆም አይደለም።
ከዚህ በፊት የኢትዮጵያ እግር ኳስ ፌዴሬሽን ለፊዚዮቴራፒስት ይስሐቅ ሽፈራው ልዩ እውቅናና ምስጋና ቸሯል። በቀጣይ ሐሙስ ደግሞ ከጥቂት ወራት በፊት የተቋቋመው ኮሚቴ ይስሐቅን ሊሸልም እውቅናም ሊሰጥና ሊያመሰግን ሽር ጉዱን ጨርሷል። ኮሚቴው ላለፉት 3 ወራት ያህል የገቢ ማሰባሰብ እንቅስቃሴን ጨምሮ ሌሎች ለምስጋናው ዝግጅት በሚያስፈልጉ ጉዳዮች ዙሪያ ስራዎችን ስሰራ ቆይቻለሁ ብሏል። ዓላማውም እንደተሳካ ተናግሯል።
እኛ እንግዲህ አቅደነው ከነበረው እቅድ አንጻር እናገኛለን፣ ለይስሐቅ ይመጥነዋል ብለን ያሰብነው ለማመስገን ካሰብንበት limit 100% ተሳክቶልናል ብለን ነው የምናስበው። በእቅድ ነበር የተነሳ ነው። ለይስሐቅ ማመስገን ብቻ አልነበረም። ጎን ለጎን ይሄ ሁሉ የስፖርት ቤተሰብ መገናኘት ሲጀምር በጣም የጠፉ የቀድሞ ተጫዋቾች፣ በጣም የተነፋፈቁ፣ ውጭ ሀገር ላይ ሕይወታቸውን እንደው አንዳንድ ጊዜ እገሌ የት ነው ያለው አንድ ክለብ ተጫውተው የተጠፋፉ ተጫዋቾችን ያገናኘ መድረክ ነው ሆኖ ያገኘ ነው እና ይሄ አንድ በጎ ነገር ይዞ ይመጣል ወደፊት።
የገቢ ማሰባሰቢያ ፕሮግራም ላይ ተሳትፎ ያላቸው ሰዎች በመጪው ሐሙስ በሚካሄደው የእውቅናና የምስጋና መርሃ ግብር ላይ የሚታደሙ ሲሆን የተለያዩ ተቋማትና ልዩ ልዩ እንግዶችም ይገኙ ዘንድ አስቀድሞ ጥሪ ማቅረቡን ኮሚቴው አስታውቋል።
የማንቸስተር ሲቲው አማካይ ኬቨን ደብሮይነ ወደ ሳውዲ ፕሮ ሊግ ሊያመራ እንደሚችል ፍንጭ ሰጠ። በኢቲቪ 57 ለምሽት የተዘጋጁ የስፖርት ዜናዎቻችን በዚሁ አበቁ። ተመስገን አለባቸው ነኝ። ያላችሁበት መልካም ምሽት።